ሰላም ዋላችሁ። የጌታ ሰላም ከሁላችን ጋር ይሁን። ዛሬ ቀኑን ለማሰብ መጋቢት 9 2013 ወይም በፈረንጆች March 18 2021 ሐሙስ ከዚህ ሰዓት ጀምሮ ያለንን ፕሮግራም በክርስቶስ ኢየሱስ ስም እንጀምራለን። መጽሐፍ ቅዱስ ከያዝን አንድ እንደወረደ ቃል አነባለሁ። ትንቢተ ሚክያስ ምዕራፍ 3 ከቁጥር 9 እስከ 12 ያለውን አብረን እናወጣለን። አሁን የተሰጠችኝ አጭር መልእክት ነች። በዚች አጭር መልእክት ለመላው ምህዋረ ዓለሙ ላይ ለሚኖሩ ሕዝቦች፣ ከፍታውን በጣም የያዙ ሰዎችና ከከፍታው በታች በዓለም አቀፍና በሀገራችን፣ ከሀገራችን አልፎ በየቤተሰቡ እያንዳንዱን ግለሰብ የሚነካ ይሆናል። ትንቢተ ሚክያስ ምዕራፍ 3 ቁጥር 9። ፍርድን የምትጥሉ ቅን ነገርንም ሁሉ የምታጣምሙ እናንተ ያዕቆብ ቤት አለቆችና የእስራኤል ቤት ገዢዎች ሆይ እባካችሁ ይህን ስሙ። ጽዮንን በደም ኢየሩሳሌምንም በኃጢአት ይሰራሉ። አለቆቿ በጉቦ ይፈርዳሉ፣ ካህናቶቹም በዋጋ ያስተምራሉ፣ ነቢያቶችም በገንዘብ ያሟርታሉ። ከዚህ ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል። እስቲ አሜን። ይሄ ቃል ሲሰጠኝ ለንስሐ ነው የተሰጠኝ። የማየው ደግሞ እንደ እንፍላል አሁንም ምድራዊ ሰልፎች በአንድ ግለሰብ ሕይወት ብቻ ሳይሆን በሀገርም ደረጃ በዓለም አቀፍም ደረጃ ይሄ ከምትሰሙት ኮቪድ-19 ጀምሮ ዓለማችን በተለያየ እንፍላል ውስጥ ነች። እንፍላል ማለት ብረት ድስት ላይ ተጥዶ እንደሚንተከተክ ቅቅል ማለት ነው። ይህንን ኤርሚያስ ነው ያየው። ኤርሚያስ የመጀመሪያ ምን ታያለህ ሲል በትር አየ፣ መልካም አይተሃል። ቀጥሎ ከስተሰሜን የሚመጣ እንፍላል አየሁ ይላል። ስለዚህ ማስጠንቀቂያ ለምኖች ሊሰጥ፣ ለእስራኤሎች ሊሰጥ ከስተሰሜን ታላቅ ጦር ሊመጣ ነው። ቋንቋውን የማታውቁት ኃይለኛ ሕዝብ፣ ጨካኝ ሕዝብ ሊረግጣችሁ ነውና ንስሐ ግቡ ብሎ 26 ዓመት ይህንን ሲሰብክና ሲያገለግል ቆይቶ በጊዜው ንስሐው አልተቀበሉም። ስለዚህ እስራኤሎች ለ70 ዓመት ወደ ባቢሎን ምድር ሄዱ። እንግዲህ አሁን ትንሽ ሰብሰብ አድርጌ እቺ እንደወረደች አሁን የተቀበልኳትን መልእክት በጥንቃቄ እንድትሰሙ ትፈልጋለሁ። ይሄ የምትሰሙት ሚኪያስ የተባለ ሰው ከአሞጽና ከሆሴ ቀጥሎ በእስራኤል ሕዝብ መሃል በኢሳይያስ ዘመን የነበረ ነብይ ነው። ይሄ ነብይ አንድ ጊዜ የእስራኤል ሕዝብ እግዚአብሔርን በድሎ ኤልዛቤል የተባለች ሴት ባለችበት አክዓብ ለሞት ተሰልፎ በተሰጠበት መሃል ሁሉም ነቢያት የሐሰት ትንቢት ለአክዓብ ይሰጡ ነበር። ኢዮሳፌጥ አብሮት ነበር፣ የሞዓብ ንጉሥ የሚባልም። ስለዚህ ይህን ሰውዬ ይጠሩታል፣ የሚኪያስ የተባለ ሰው እና ትንቢት እንዲናገር ነው። እና በጊዜው ስላየው ትንቢት ተናገረ። በጊዜው ይሄ ነቢይ የነበረበት ዘመን በጣም እስራኤል በኤልዛቤል የሳተና ይሄ እንደምታነቡት አሁን እንደማነበው በእግዚአብሔር ሕዝብ መሃል ክፉ ነገር የበቀለበት ዘመን ነው። ይሄ በእስራኤል መሃል እስራኤል ድሮ ንጉሥ አላት፣ ነቢይ አላት፣ ካህን አላት፣ መንግስት ናቸው። አሁን ያለንበት የምታውቁት ነው። ዓለም የራሷን ነገር እያንቀሳቀሰች ባለበት አብሶ የኛ ሀገር ሰናክሬ የሚባል በመጽሐፍ ቅዱስ የተጻፈ ኃይለኛ አሕዛብን ብቻ አይደለም ወገኖችን ሁሉ የገዛ አንዲት ኢየሩሳሌም የምትባል ከተማ ውስጥ የሚኖሩ ነቢይ ኢሳያስና ንጉሥ ሕዝቅያስ በነበሩበት ዘመን ያችንም ሀገር ያስጨንቅ የነበረ ሰው የነበረበት አይነት ዘመን ውስጥ ነን። ይሄ ሰናክሬ በክፉ መንፈስ አሉት አገልጋዮች ያሟርታሉ። በሞ እስራኤሎች በጠማን ነው ይሁዳ ውስጥ ሲያስቸግሩት እግዚአብሔርም እኮ ተናግሮኛል እችን ምድር ምን በላት ውሰድ፣ ስለዚህ ብሎ በእግዚአብሔር መንፈስም አስመስሎ ምን የሚያደርግ ነው? የሚያስተነብይ ንጉሥ ነው። አደራችሁን ያለንበት ዘመን እንዲህ አይነት ስለሆነ ታዲያ ፍሬ ነገሬን ነው የምፈልገው። መዓት ነገር መናገር ቢቻልም ነጥቧን ነው የምንፈልገው። ሚኪያስ በአመፀ ሕዝብ መካከል ለንስሐ የተጠራ ሰው እንደሆነ ከላይ ይናገራል። እሷን ቃል ላነብና እንግዲህ ለንስሐ ነው የምሰብከው። ይህን ንስሐ የማያደርግ ሕዝብ ደግሞ ምን እንደሚሆን በኋላ በማየው ራእይ ውስጥ አስቀምጣለሁ። እስቲ እዛው ትንቢተ ሚክያስ ምዕራፍ 3 ቁጥር 8 አነባለሁ፣ ከ9 በፊት ያለው። እኔ ግን በደሉን ለያዕቆብም ኃጢአቱን ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልና ፍርድን ብርታትን ምን ብያለሁ? ተሞልቻለሁ። በጊዜው ይሄ ሚኪያስ እንግዲህ በአክዓብ ዘመን ኤልዛቤል ስለነበረች ምን ተሞልቷል? አሁን እንዳነበብነው የኃይል የፍርድና የብርታት መንፈስ ላይ ሆነ ምን ለማስገባት? ንስሐ የሚያስገባ ቅባት ላዩ ላይ ነው እንጂ የበረከት ዘመን ነው ወደዚህ ነው የሚባል ግን ህዝቡ እንደዛ ነበር የሚያምነው። ዛሬ ምን አይነት ችግር ላይ ነው ያለነው? ችግሩ ደግሞ አሁን እዚህ ጋር ላነበው ነውና ባጭር ሳስቀምጥ ይሄ የምድራዊ እንፍላል እንዲቆም ነው። እንፍላሉ እንዲቆም እዚህ ጋር አንድ ሚኪያስ የተባለ እውነተኛው ነብይ ንስሐ ግቡ ይላል። ሐሰተኞቹ ነቢያት ደግሞ ገንዘብ እየተቀበሉ ቀርቶ ለእናንተ ለእኛም ምን ይሆናል? ሰላም ይሆናል ይላሉ። እነሱ ብቻ አይደሉም። በእነሱ ስር የሚተዳደሩ ደግሞ ገዢዎችና አስተዳዳሪዎች ደም እያፈሰሱ፣ በሰው ደም ሀብታቸውን እያካበቱ እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። በጣም ዝናብ እየሰጠን ነው፣ ወደዚህ እየወረደ ነው፣ እንዲህ እያደረገ ነው እያለ ህዝቡን አስተው ራሳቸውም ጠፍተው ለጥፋት ሊዳረጉ በቆሙበት ዘመን መሀል ላይ ያለ ነው። በዚህ መሀል እግዚአብሔር ንስሐ እንድንገባ ይፈልጋል። እስቲ አሜን። ንስሐችን ደግሞ አሁን ከማነበው ጋር የተያያዘ ነው። ላንብብ። ሚክያስ 3:9፣ ፍርድን የምትጠሉ አንድ፣ ቅን ነገርን ሁሉ የምታጣምሙ እናንተ የያዕቆብ ቤት አለቆችና የእስራኤል ቤት ገዢዎች ሆይ እባካችሁ ይህን ስሙ ብሎ ይናገራል። እዚህ ጋር የሚያወራው በእግዚአብሔር መንግስት ውስጥ ወይም በድሮ በእስራኤል ሕዝብ ውስጥ የነበሩ አለቆችና ገዢዎች ናቸው። ወደ እኛ እናምጣው። ችግሩ አዲስ ኪዳን ውስጥ ስላለን በብርሃን የዳኑ ዳግም የተወለዱ ሕዝቦችና ክርስቶስን የማያውቁ በጨለማ ያሉ ይባላል። ሰናክሬን ያነሳሁት የእኛ አገሩ ሰናክሬ በመተትና በሟርቱ አሕዛብና ቅዱሳን ዛሬ አንድ ላይ ያሉበት ሰዓት ነው። ወንድሞች የምንባልበት፣ በማይመች አካሄድ አትጠመዱ የሚባለው ነገር ተትቶ ሁሉም ነገር ለሰላም ይሁን በሚል የሚንቀሳቀስበት ዘመን። ኢየሱስ አንዳንድ ቦታ ጥብቅ ማስጠንቀቂያው ሰጥቷል። እሳት ልጥል ከመጣው ምን እፈልጋለሁ ይልና ከዚህ ወዲህ ላለያይ ነው የመጣሁት ወይም ለሰላም ሳይሆን ለሰይፍ ነው የመጣሁት ይላል። ለምን? ብርሃን ሲያስገባ ብርሃንና ጨለማ መግባባት አይችሉም። ቤልሆርና ክርስቶስ አንድ ላይ መኖር አይችሉም። ስለዚህ ያለው እድል ጨለማውን አስገፍፎ ከጨለማው ሰዎቹ ማውጣት አንድ ነገር፣ ከዚህ ውጭ ድርድር የለም። በዚህ መሃል አደራ የምፈልገው በገዛ ቤታችን ያሉ ግን ወደዚህ አይነት የመንግስት አሰራር ውስጥ የገቡ አስተዳደር ምንም ችግር የለው። ብዙ ሰዎች እንደሚያስቀምጡት ሐዋርያው ጳውሎስም ይላል ስለ መንግስታት ጸልዩ ይላል። መንግስታት ውስጥ ሆነን በጌታ ከሆንን አደራችሁን አሁን እንደማነበው ፍርድን ማጣመም፣ ቅንን መንገድ ምን ማድረግ ማስወገድ፣ እዛም መንግስት ውስጥ ቢኖሩ በጌታ መሆን በጌታ ነው። እስቲ አሜን። ከተላጩ ምንድን ነው? ልጭት። ከተቀቡ ቅብት፣ ቁንጮ አያስፈልግም። እንዲሁም በጌታ ከሆኑ ቆራጴ ቆርጦ መቆም እንጂ ለሆነ ፖለቲካ ሲሆን የእግዚአብሔር ሀሳብ የሚቀየር፣ ለሆነ የቤተሰብ ጉዳይ ሲባል ደግሞ እንደሚባል የለም፣ ዋሽተን ማስታረቅ ይባላል። እንደዚህ አይነት ክርስትና የለም። እግዚአብሔር አንድ ነው። መንገዱን ቀጥ ያለ ነው። እንደሚባለው ኦርቶ ማለት ቀጥ ያለ ማለት ነው። ያ ደግሞ በክርስቶስ ኢየሱስ ብቻ የሚገኝ ነው። እስቲ አሜን። ካቶ ወይም ካቶሊክ ማለት universal ማለት ነው። አሁን universe ማለት ሁሉንም ያካተተ ማለት ነው። ስሙ አይደለም ዋናው። በክርስቶስ ካልዳንክበት universe፣ ኦርቶዶክስ፣ ፕሮቴስታንት ጥሩ ላይ ሌላም ስም ብትጠሩ ያ ነገር ማዳን አይችልም። እስቲ አሜን። ከሰማይ በታች ምንን የለበሰ እንድንበት የተሰጠን ስም አንድ ነው። እሱም ስም እነ ጴጥሮስ ብርና ወርቅ የለንም፣ ይሄ ያለንን ምን እንላለን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ ብለው እንደተጠቀሙ ከዚህ ውጭ መፍትሄ የለም። እንዲህ ይላችኋለሁ፣ እባካችሁ ይህንን የህይወት መንገድ ለቃችሁ ሁሉንም ለሰላም እያላችሁ የምትይዙ፣ ኢየሱስ ለሰላም ሳይሆን ለምን መጥቻለሁ አለ? ለሰይፍ። ለምን መጣ? እንዴት ሰይፍ ይዞ ኢየሱስ ይመጣ? እንዴት ተጽፏል? ሌላ ሰላም ለእናንተ፣ ይህም ተጽፏል፣ ይህም ተጽፏል። ሰላም ለእናንተ ብሎ ኢየሱስ ወደ ተዘጋበት ቤት ገባ ይላል። ሌላ ቦታ ደግሞ ሰላም ላመጣ ሳይሆን ምን መጣ? ሰይፍ። ይህም ጥቅስ እኮ እስቲ አንዱን ወስዶ አንዱን መጣል አይቻልም። ይሄ ዘመኑ ክርስትና አንዱ የቸገረን በአንድ ኪስ የሚፈለገውን በሌላው አንፈልግም። በአንዱ አሜን እንላለን፣ በአንዱ አሜን አንልም። ለምን? አንዱና የመጀመሪያ የዘመኑ የቤተክርስቲያን ችግር የዚህ ዓለምን መልክ መውደድ፣ የገንዘብ ትምክትን፣ የአይን አምሮትና የስጋ ፈቃድን በኃይል ቤተክርስቲያን ጭምቅ አድርጋ ስለያዘች ምን አደረገች? ቅዱሱን መጽሐፍ መገነጣጠል አመጣች። ኢየሱስ የሰላም እንጂ የሁከት አምላክ አይደለም የምትል ጥቅስ እንወስድና ኢየሱስ በዚህ ጋር ያለው no ለሰላም ሳይሆን ለምን መጣ? ለሰይፍ መጣ የሚለው no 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 እንላለን። ሐዋርያው ጳውሎስ ለአንዳንዶች የሕይወት ሽታ፣ ለአንዳንዶች የምን እሷን አንፈልግ፣ እሷን ትንሽ እዚች ጋር አስቀምጣትና ይችኛዋን እንዲህ አይነት ክርስትና ውስጥ ነው ያለነው። ለምኑም ለምኑም ጊዜውን ባጭር ለማስቀመጥ እባካችሁ እናንተ በጌታ ቤት ሆናችሁ በፍርድ ወንበር ላይ የተቀመጣችሁ በሞ በቤተ መንግስት የሌሉ ግን እንዲህ አይነት ሰዎች ደግሞ ያሉበት ዘመን ነው። ሁለተኛውን ላንብብ። ጽዮንን በደም ኢየሩሳሌምን በኃጢአት ይሰራሉ፣ አለቆችም በጉቦ ይፈርዳሉ፣ ካህናትም በምን በዋጋ ያስተምራሉ። የእግዚአብሔር ሕግ በገንዘብ የሚሸጥበት ምን ላይ ነው ያለ ነው? ዘመን ላይ። ካህን መጽሐፍ ቅዱስ ያስጠነቅቃል። የዘላለም አምላክ ምኑ ነው? መኖሪያው ነው። ካህን በብሉይ ኪዳን ያለው እንኳን ከስራ ምን ያለ ነው? የተከለከለ ነው። ከብት ማርባት አይችልም። እርሻ ማረስ አይችልም። ምን መሆን አይችልም። መንዘላዘል አይችልም። ምን የሚል ጥቅስ ለእሱ አይሰራም? ጥረህ ግረህ ብላ የሚል አይሰራም። በብሉይ ኪዳን እንዲህ ተጽፈዋል። 12ቱ ነገድ ከሌዊ በስተቀር የዮሴፍ ሁለት ልጆች እንደ ሁለት ነገድ ተቆጥረው አስራቶቻችሁን አምጡ ይባላል። ካህን ከዛ ነው የሚበላው። ሌዋዊ ከብት ያረባል፣ እርሻ ማረስ አይችልም። ካህኑ አሮን ግን ይሄ ብሉይ ኪዳን ነው። አዲስ ኪዳኑ ግን ከዚህ የባሰ ነው። ስለምትበሉት ስለምትጠጡት አትጨነቁ፣ አትፈልጉ፣ መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመር። ይሄ ብቻ አይደለም ኢየሱስ ያለው፣ እኔን መከተል የሚወድ ቢኖር ሁሉን ይካድ፣ እርሻውን፣ እናቱን፣ አባቱን፣ ሚስቱን፣ ልጆቹን፣ ራሱን ጭምር። ይሄ ነው ፈተናው። ድሮ በቀደመው ዘመን ከነበሩ ታላቅ የእግዚአብሔር ሰው የመጀመሪያ የክርስቲያን ችግር መስቀል ላይ መሰቀል ነው ይላል። ጥሩ ቋንቋ። ለምን ሰው መስቀል ላይ ከተሰቀለ ይፈራርሳል። የዛሬ ጴንጤ ምን ላይ መሰቀል አይፈልግም? መስቀሉ ላይ። ለምን? ኢየሱስ ነው የተሰቀለልኝ፣ እኔ ሾልኬ ወጥቻለሁ። No፣ ኢየሱስን እንድትመስል የአንተ ማንነት። ታዲያ ጥምቀቱ ምንድን ነው ጥቅሙ? አንተ ካልፈረስክ ምን ሆኛለሁ ብለን ነው የምንጠመቀው? እኔ ሞቼ ክርስቶስ በእኔ ይሰራል ለማለት እዛ ውስጥ ሄደህ ተሰቅለህ ትፈራርሳል። ከዛ በኋላ እኔን መከተል የሚፈልግ መስቀሉን ተሸክሞ ይከተለኝ እንደሚል በእሱ ውስጥ ሆነ ፈርሰህ በዚህ ዘመን እግዚአብሔር ሊሰራ ያለውን ደግሞ ስራ የሚሰራ መስቀል ተሸከመ ያንተ። ኢየሱስማ የራሱን ጨርሷል። እስቲ አሜን። እግዚአብሔርን መምሰል ያለ ጥርጥር ምንድን ነው ካለ በምን የተገለጠ በስጋ እሱ ይዞት መጣ። ብዙ መናገር ይቻላል። እኔ ባለው ጊዜ ውስጥ እባካችሁ ዛሬ ዘመኑ የእንፍላሉን ለማጥፋትና እግዚአብሔር ብዙ ትንቢቶች ተናግሯል። የተከፈተ በር እንዳለ እንደማይዘጋ ብርሃን የወጣበት የእግዚአብሔር ክብር ግን ይህንን ነፋስ ይህን የ revival አየር እንድንጠቀም መጀመሪያ ይጋብዘናል። መጽሐፍ ቅዱስ ላይ ሙሴ በሲና ተራራ ላይ ምኑን ተቀበለ? ሕጉን ተቀበለና በሉ ግቡ ወደ ከነዓን ሲባል ነፋሱን መለሱ። ወደ ግብፅ እንመለሳለን ብለው ብዙዎቹ በምድረ በዳ ወደቁ። እቺ ምድር revival በላይዋ ላይ አለ። ግን ይሄ revival መሀል ዛሬ የምሰብከው ማን አለቆች በምን በጉቦ ይፈርዳሉ? ካህን በምን ያስተምራል? በገንዘብ። ሶስተኛውን እናንብብ። ነቢያትም በገንዘብ ምን ይላሉ? ያሟርታሉ። የዛሬ ነብይነት ከምን ጋር የተያያዘ ነው? ከገንዘብ ጋር። ተሰምቶ ታይቶ የማይታወቅ ነብይነት ከሰማይ የሚሰጥ አገልግሎት ነው። ሲሰጥህም በነፃ ነው። የተሰጠህም ደግሞ በዛ ጸጋ ሌሎችን በማገልገል የሚያስፈልግህን ያው ጸጋ ሊሰጥ ይችላል። እስቲ እጆቻችሁ፣ ብሉይ ኪዳን ላይ አይደለም ያለ ነው። ብሉይ ኪዳን ነብዩም ካህኑ ምናምን የሰው ጥገኛ ነው። አዲስ ኪዳን እንደሱ አይልም። ይህን ተራራ ተነቅለህ ወደ ባህር ግባ ብትለው ምን ይሆንልሃል? ይታዘዝ እንደሚል ካህናትና መንግስታት ነን። መንግስትና ካህን ደግሞ ክብር የለውም እንዴ? ከራሱ የሆነ ኃይል ሲወጣ ያለው። አንዳንዶቻችሁ እባካችሁ በአገልግሎት ዓለም ያላችሁ በክርስቶስ ኢየሱስ ስም ኃይል ሲወጣ ያለው በጌታ በኢየሱስ ስም ይሄን ፍላል ከላያችሁ ይመታ። በናዝሬቱ በኢየሱስ ስም የኑሮ መከራችሁ ይመታ። እንዲህ አይነት የኑሮ መከራ ዛሬ ተመቶ ይውደቅ። እባካችሁ እናንተ ምናልባት ገንዘብ አጥታችሁ እየተጨነቃችሁ የእግዚአብሔርን ጸጋ በገንዘብ ልትሸጡ የምትፈልጉ አሁንም ይሄው እናገራለሁ፣ ለውጥ ይሆናል። እግዚአብሔር ይታደጋችሁ ዘንድ ያልፋል። እባካችሁ የንስሐ መንፈስ በላያችሁ ላይ ይውደቅ በክርስቶስ ኢየሱስ።
አሜን።
እንግዲህ ይሄው ሚክያስ በተለያየ ቦታ እንዲህ አይነት ነቢያት እንዳሉ ይናገራል። ደግሞ የሚያሳዝነው ይሄ ነው። ትንቢት ይናገሩና ምን ካልሰጠ፣ ገንዘብ ካልሰጠ ምን ይላሉ? ምን ይላል ሚክያስ? በአፋቸው ይሰብካሉ፣ በማይሰጥ ሰው ላይ ደግሞ ምን ያስባሉ? ሰልፍ። ይሄ ብቻ አይደለም፣ ገንጥለው ገብተው ልክ ይሄ ሴት እንደምትደፈር የሰው ቤት ገንዘብ ከመነጥቅም አልፈው ተከላክለው የሚይዙ ካሉ ደግሞ ምን ያደርጋሉ? ያሟርቱባቸዋል። እንዲህ አይነት ዘመን ነው የደረሰን። እባካችሁ ከመጥፋታችሁ በፊት አንዳንዶቻችሁ፣ መቼስ እግዚአብሔር ጻድቅ ነው። በአሁኑ እሑድ የተሰበከ አለ። ስለ ሰዶምና ገሞራ ጩኸት እግዚአብሔር የማደርገውን አውቃለሁ እንዳለ እዚች ምድር ላይ ልክ አብርሃም እንደለመነው 50 ሰው ቢኖር፣ 40 ሰው ቢኖር፣ 30 አፈረውና የመጨረሻ 10 አለ። 10 ሰው ጠፋና ሰዶምና ገሞራ ምን ሆነች? እባካችሁ እቺ ከተማ አትጠፋ።
አሜን።
በጣም እርግጠኛ ነን፣ ይሄ ወጣ ክብር ይከለክላል።
አሜን።
ከተማዋ ብቻ ሳይሆን እዚች ምድር ላይ የተዘጋጀ እግዚአብሔር ንቅናቄ ቦታውን ይይዛል።
አሜን።
የሚይዘው ግን በሐሰተኛ ካህናት አይደሉም። ምን በሚበሉ ገንዘብ፣ ነቢያትና ገዢዎች በደም እችን ከተማ እንሰራለን የሚሉ እነሱ ያያሉ፣ አይወርሷትም።
ገንዘብ። አሜን።
በላያችን ላይ የተቀመጠ እንደ ሚክያስ የተቀመጠው የኃይል የፍርድና የምን መንፈስ፣ የጽድቅ መንፈስ ምድሪቷን ይዋጃታል።
አሜን።
ለዛ ተዘጋጅተን ጨርሰናል።
አሜን።
እዚህ መሃል አደራችሁን የሚቀጥለውን አነብና ያየሁት መልእክት ምድራዊ እንፍላሎች አየሁ። ምንድን ነው ስለው መከራ አሁንም ከፊት አለ። ምንድን ነው ምክንያቱ ስለው የሳቱ በገንዘብ የሚገዙ አገዢዎች ነቢያት ህዝቡን እየጎተቱ ይዘውት ሄደዋል። ህዝቤ ሆይ አምልጥ ይላል። እናንተም የምትሰሙ ነቢያቱን ሐዋርያውን ምንም ሆን ይህ ሚክያስ እንደሚለው የእግዚአብሔርን ጸጋ ለእሱ ክብርና ለማን ጥቅም? ለባልንጀራ ጥቅም ወይም እረኛ ስትሆን እረኝነትህ ለማን እንዲሆን ነው? ለህዝብ ሁሉ። እንዲህ የሚል አላነበባችሁም? እዚሁ ላይ ጊዜ ስለሌለኝ ነው። የሰነፍ ዕቃ እረኛ የሚል የተጻፈ አለ እዚሁ መጽሐፍ ቅዱስ ላይ። የሰነፍ ዕቃ እረኛ የሚያዝበት ቀን ይመጣል። እሱም እረኛው ለራሱ ይበላል፣ ይጠግባል፣ መንጋውን የማያይ ይለዋል። የዚህ አይነት እረኛ አዎ ቀኝ ዓይኑና ቀኝ ክንዱ ምን ትላለች? ትደክማለች ይላል። ከፊታችን እንዲህ አይነት ዘመን አለ። ራሳቸውን ሲቀልቡ የነበሩ ነቢያት አያመልጡትም።
አሜን።
እግዚአብሔር አምላክ እጅ በእጅ ይፋረዳል።
አሜን።
ይሄ ከመሆኑ በፊት ግን እኛ አሁን እኔ ዛሬ ያሳየኝ ይህንን እንፍላል እንዳይገለጥ እኔና እናንተ እዚህ ያላችሁ ብቻ ሳይሆን የምታዩን በሙሉ አብረን በመጸለይ እግዚአብሔር ይቅር እንዲል፣ ያለዛ ትንቢት ይነገራል ግን አይፈጸምም። ምድሪቷ ምን ትሆናለች? አሁን እንደማነበው ትሆናለች። አብረን አንብና እንጸልያለን። ቁጥር 11 መጨረሻ። ከዚህ ጋር እግዚአብሔር በመካከላችን አይደለምን ይጠይቃል። ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ምን ይሆናሉ? ይታመናሉ።
በእግዚአብሔር እያሟረትክ፣ በእግዚአብሔር ገንዘብ እየወሰድክ፣ በእግዚአብሔር ካህን እያስተማርክ፣ ምን እየወሰድክ፣ ገንዘብ የማይሰጥን ሰልፍ እያወጣህ፣ ደም ለማፍሰስ በየስልጣን መቀመጫ ላይ መቀመጫህን ማንም አይነካም ብለህ ሰው እየገደልክ በደም ጽዮንንና ኢየሩሳሌምን ከመሰረት ወዲህ በእግዚአብሔር መታመን አይሰራም። አብረን እናንብና እንጸልያለን። ይሄ እንዳይሆን እንጸልይ ነው። ቁጥር 12፣ ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ እግዚአብሔር አይለወጥምና፣ ኢየሩሳሌምም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል። እንደ ዱር የዱር ትንሽ ከፍታ እስክትኖር ሰው ይጠፋል። እባካችሁ በምድራዊ ነገር በፊታችን ምርጫም አለ። ከምርጫው ባሻገር ደግሞ እዚች ምድር ላይ ይህ የምታዩት ምልክት በሀገርም በዓለም universe ኡ ላይ ጭምር ምህዋሩ ላይ ክፉ መንፈስ አውቋል። ስለዚህ እየተራወጠ ነው። የእሱን ኃያል አገልጋዮች በሙሉ ከየቦታው ጠርቷል። እስቲ አሜን። ኤልያስ እግዚአብሔር በእግዚአብሔር ቃል በላዩ ላይ ተገልጦ ዝናብ እንዲሰጥ አክዓብ ፊት ቆመ። ይሄ ማነበላችሁ ታሪክ እዛ ውስጥም የነበረ ነው። ኤልያስ አክዓብ፣ እስቲ አሜን። አክዓብም ነቢያቱን ሁሉ ሰብስብ ተብሎ የበኣልና የጥል አማልክት 850 ተሰበሰቡና ምን ተጀመረ? በእሳት የሚመልስ እሱ እውነተኛ አምላክ ነው። ሩጫ አለ ሰማዩ ላይ። እቺ ምድር የጉብኝት ወራቷ ወጥቷል። በወጣው የጉብኝት ምክንያት የሚንቀሳቀስ ደግሞ ሐሰተኛ ንቅናቄ አለ። ይህ እንግዲህ አይደለም እኮ፣ ሙሴም ሲጠራ ገና ሳይወለድም ስንት ጦርነት ነበር። ሕፃን ልጅ ይገደል ነበር። ኢየሱስ ራሱ ሲመጣ ያ ሁሉ ሕፃን ሞታል። በራማ ድምፅ ተሰማ እንደሚል ቤተልሔም የተወለዱ ከ2 ዓመት በታች ሞቱ። Revival ሲመጣ ንቅናቄ አለ። ንቅናቄውን ለመቻል አሁን የመጀመሪያ ስራ እንደ ዱር አንድ ከፍታ እንዳንቀር፣ ምድር ታርሳ እንዳትጠፋ የመጀመሪያ መልእክቴ እንዲህ ከሚመሩን ሰዎች መላቀቅ ይሁንልን። ሁለተኛ ንስሐ ያልገባ እንዲህ አይነት መሪ፣ ዘመኑ የ revival ነው። እግዚአብሔር ወጥቷል። እስከ ወጣ ድረስ አይለቃቸው። እነሱንም እግዚአብሔር በጸጋው ያሳድዳል። ክብር ሲወጣ አሁንም አያለው። እባካችሁ እግዚአብሔር ስራውን ይፈጽማል። ቆመን እንጸልያለን። አሜን። ተመስገን። ሁሉ ሰው እጁን ያንሳ። አጭር ጸሎት ለዚህ አብረው ለሚያዩ ጸልያለሁ። በጌታ በኢየሱስ ስም በኋላ እርግማን እች ምድር ላይ ያለ የሚያሰናክል መንፈስ ይነሳ። እች ምድር በየትውልዱ የሚነሱ የተቀቡ ሰዎችን ብቻ አይደለም፣ አገሪቷ revival ውስጥ እንዳትገባ ከኋላ ያለ እትብት ያሳየ የእትብት እርግማን ይሰበር። አባትህ ኬጢያዊ እናትህ ፈሪዛዊ የኡር ምድር ሰው እንደሚል በኢየሱስ በኩሽ ዓለም ውስጥ ያለ የአጋንንት አሰራር ይመታ። ኢየሱስ ክርስቶስ ስምና ስልጣን ይህ የኮከብ ቆጠራ መንፈስ ይመታ። ባለዛር መስመሩ ይመታ። በእግዚአብሔር ቤት ውስጥ ደግሞ አብሮ ሾልኮ የገባ የሰናክሬ መንፈስ ይመታ። ይሄ ሁሉ የኋላ መርገም ተመቶ ይውደቅ። በዚች ሀገርና ምድር ላይ እግዚአብሔር ሆይ revival ልታስነሳ መካከል አሁንም ኃይል ሲወጣ ያለው ህዝቡን በእንፍላል ሊበላ የፈለገ ለዚህም ምክንያቱ የሚመሩ ሰዎች በኢየሱስ ስም በጥሰት አለ። በኢየሱስ ስም ንስሐ የማይገባውን በጥሰት አለ። በኢየሱስ ህዝቡን አስጥል። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ህዝቡን አስጥል። እለምንሃለሁ። የሚያሟርት በገንዘብ እጅ በላዩ ላይ ትውደቅ። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ራሱ ፈልቅቆ ወይም ፈቅዶ ሳይሰጣቸው ካልሰጣችሁኝ አናስተምርም ብለው የእግዚአብሔርን ጸጋ የሚሸጡ እጅ በላያቸው ይሁን። በጽዮን ላይ በደም መንግስት ያቆሙ እዚች ምድር ላይ ያለ አዞ በኢየሱስ ስም እናፈርሳለን። በገዛ ቤታችን ጭምር በገዛ ቤታችን ያሉ ቅዱሳን ወደ የመንግስት ቦታ ገብተው በደም ማፍሰስ ሊንቀሳቀሱ የሞከረ በሙሉ ይህ ኃይል ይውጋው፣ ይህ ኃይል ያፍርሰው። እግዚአብሔር እንፍላሉ ይደፋ። የመሩ ሰዎች ከመንገድ ይነሱ፣ ህዝቡ ይፈታ። ህዝቡ እግዚአብሔር ሆይ ትክክለኛ መንገድ ላይ ይግባ በክርስቶስ ኢየሱስ
አሜን።
እንጨብጣለን። እስኪ እናመስግን እኛ።